የጌዲኦ ዞን ዓመቱን በሙሉ በአረንጓዴ አትክልቶችና ፍራፍሬዎች የተሸፈነ ነው። ይህንንም መሰረት በማድረግ የውጭ ምንዛሬን ለማስገኘት ከ4 ዓመታት በፊት የዲላ መካከለኛ የግብርና ኢንዱስትሪ ፓርክ ተቋቁሟል። ዛሬ ላይም የአቮካዶ ድፍድፍ ዘይትን በማምረት ስራውን አሃዱ ብሏል። ይህም ዘርፈ ብዙ ጠቀሜታ እንዳለው የተናገሩት የደቡብ ኢትዮጵያ ክልል ኢንዱስትሪያል ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ጥላሁን ብርሃኑ ናቸው።
ኤክስፖርት ሲደረግ ይሄ ኤክስፖርት የሚደረገው ምርት ለሀገር የዶላር ያመጣል ማለት ነው። ስለዚህ አሁን ላይ በጅምር ነው ያሉት፣ ገና እያመረቱ ነው ያሉት። ከጀመሩ ጥቂት ጊዜ ነው፣ 4-5 ቀን ነው የተነጋገሩበት ሁኔታ አለና እያመረቱ ወደፊት ሲሄዱ ከፍተኛ የሆነ በሚሊዮን የሚቆጠር ዶላር በአመት ያስገባሉ ተብሎ ይጠበቃል። አሁን specifically የዚህን ያክል የሚባል ገንዘብ ባይኖርም ግን ተነጋግረዋል፣ agreement ገብተዋል፣ ውለታ አስረዋል። ስለዚህ በቀጣይ በአመት ውስጥ በሚሊዮን የሚቆጠር ዶላር ያስገባል ተብሎ ይጠበቃል ማለት ነው።
በ10 ሄክታር ላይ የተንጣለለው ፓርኩ የተለያዩ መሰረተ ልማቶችም የተሟሉለት ነው። ወደ ፓርኩ በመምጣትም ለማልማት ለሚፈልጉ ባለሀብቶችም ምቹ ሁኔታ መፈጠሩን ኃላፊው ተናግረዋል።
ከ10 በላይ የሚሆኑ የግንባታ ስራዎች በዚህ ሲከናወኑ ቆይተዋል። ከአምስት በላይ ደረጃ 1 የሆኑ ኮንትራክተሮች የተለያዩ የግንባታ ስራቸውን ሲያከናውኑ ቆይተዋል። ከዚህ ውስጥ እንግዲህ infrastructure ስራ አለ፣ የግንባታ ስራዎች አሉ፣ አጠቃላይ የኤሌክትሪክ system አለ፣ የ sanitation system አለ። በአጠቃላይ በዚህ ግቢ ውስጥ እንግዲህ እነዚህን ለውሃም ለመብራትም ለአጠቃላይ እዚህ ላሉ አልሚ ባለሀብቶች አስፈላጊ የሆኑ የመሰረተ ልማት ስራዎች ሲከናወኑ ቆይተው አሁን ሙሉ በሙሉ ተጠናቆ የዲላ መካከለኛ የግብርና ኢንዱስትሪ ፓርክ ስራውን ጀምሯል ማለት ነው።
ፓርኩም ለበርካታ ወጣቶችም የስራ እድልን ፈጥሯል። በዚህም ተጠቃሚ መሆናቸውን ሰራተኞቹ ገልጸዋል።
ብዙ ነገር አውቄያለሁ። የተለያዩ ማሽኖችን አያለው እዚህ ጋር process የሚያደርጉ ማሽኖች እና አብዛኛውን ቴክኖሎጂ ታውቂዋለሽ እና አሪፍ ነው። ቴክኖሎጂንም ከማወቅ ራስንም ከማሳደግ ነገር አንጻር እና አሪፍ ነው።
እኔ የተማርኩት TVET ነው። ቴክኒክና ሙያ ውስጥ ነው የተማርኩት። ያነ ሲማር ብዙም አልገባኝም ነበር። ለምን ሲወጣ ሲገባ ሳነብ ምናምን ስራ እንደማልይዝ ነው እየተሰማኝ የተማርኩት ማለት ነው። ግን ወደዚህ ገብቼ እድል አገኘሁኝ። በጣም ከፍተኛ እድል ነው አገኘሁት። ከኔ ጋር ያሉ አብረውኝ የሚሰሩ ጓደኞቼም አሉ። በጣም ከፍተኛ እድል ነው አገኘሁት። እዚህ ገብቼ በመስራቴ በጣም ጥሩ ነገር ነው አገኘሁት።
የአቮካዶ ድፍድፍ ዘይት በቀን 5 ቶን ያመርታል። ምርቱን በጥራትም ይሁን በብዛት ለማሳደግ አቮካዶን ማግኘት ያለመቻሉም እንደ ተግዳሮት ተነስቷል። የኃይል መቆራረጥም በስራው ላይ ትልቅ ጫና ፈጥሯልም ተብሏል። ለዚህም የሚመለከተው ባለድርሻ አካል ሊረባረብ እንደሚገባም ተጠቁሟል።
እዚህ አካባቢ ያለው አቮካዶ ያው አለ፣ ግን ያው ያን potential ኡም ብዙም አይደለም። ትንሽ variety ውም የምርት መጠን የሚሰጠው የዘይት መጠኑም ብዙም ያን አይደለም። ግን ምንድነው አሁን እየሰራ ነው ያለው። ምክንያቱም ከነዚህ መሀልም ያሉትም የተሻሉ ዝርያ የሚባሉት አሉ እና የምንፈልጋቸውም ልክ ከአርሶ አደሮችም ጋር ከማህበራቶችም ጋር ይሄ ነው ለእኛ የሚሆነው የምለውን ከእነሱ ጋር እየተናበበን ወደፊት more በእነሱ ላይ focus እንዲያደርጉ ከሆነን ከእነሱ ጋር እየሰራ መሆን አለብን ማለት ነው።
ኢንዱስትሪ ፓርኩ የግብርና ምርቶችን በዋናነት የሚያመርት ሲሆን የቁም እንስሳት ማደለቢያንም የያዘ ነው።